የ remedial ተማሪዎች ቅሬታቸውን እያሰሙ ይገኛሉ። ሰሞኑን ከተለቀቀው ውጤት ጋር በተያያዘ ነው ቅሬታቸውን ያሰሙት ማለት ነው። ወደ ጉዳዩ ከመግባታችን በፊት እንዴት እንደነበረ ሁኔታቸውን ለማስረዳት ልሞክር። እንግዲህ ከዚህ በፊት ሲሰጥ እንደነበረው የ remedial ውጤት አያያዝ 70/30 የሚባለው ነው። 70% ከማዕከል ወይም ደግሞ ራሱ ትምህርት ሚኒስቴር በሚያዘጋጀው የሚያዝ ውጤት ነበረ። 30%ቱ ደግሞ በሚማሩበት የከፍተኛ ትምህርት ተቋማት ተይዞ 100% ተደምሮ ነበረ ማለፋቸው የሚታወቀው ማለት ነው። በዚህ ዓመት ግን ተቀይሮ 100% ከማዕከል እንዲሆን ተወስኗል። በዚህም እንግዲህ ተማሪዎች ፈተናቸውን ወስደው 100% ከማዕከል ተደርጎላቸው ውጤትም ከሳምንታት በፊት ተለቋል ማለት ነው። ከዚህ ውጤት ጋር በተያያዘ ብዙ ተማሪዎች ቅሬታ እያሰሙ ይገኛሉ። ከቅሬታቸው መካከል አንዱ እንግዲህ ከጥያቄው ጋር በተያያዘ ነው። ጥያቄው ከ100 ነው እና ደግሞ እያንዳንዱ ጥያቄ 50 ነው፣ 2 mark ነው የሚይዘው። ስለዚህ ይህ ነገር እኛን ጎድቶናል ብለው ያስባሉ ማለት ነው። ትምህርት ሚኒስቴር ይህንንም እንዲያይላቸው ጠይቀዋል። ሌላው ደግሞ ምርጫው የተሳሳተ part ም አለው። ውጤታችንም እንደጠበቅነው አይደለም፣ እንደ ዝግጅታችን ውጤታችን አልመጣልንም ብለው ነው ቅሬታ የሚያሰሙት ማለት ነው። ስለዚህ ሁላችሁም የ remedial ተማሪዎች፣ ሌሎች ተማሪዎችም share እያደረጋችሁ ለትምህርት ሚኒስቴር እንዲደርስ እና ደግሞ በቴሌግራም ላይ ያለውን ነገር information እንዲደርሳችሁ የቴሌግራም group ኣቸውን ተቀላቅላችሁ አንዱ የእንቅስቃሴው አካል እንድትሆኑ ለማሳሰብ ፈልጋለሁ። Group ኣችሁን የምትወያዩበትን group ማለቴ ነው በ description box ላይ አስቀምጥላችኋለሁ ማለት ነው። እንግዲህ እንደሚከተለው የደብዳቤያቸውን አነባለሁ ማለት ነው። ቅሬታም ለትምህርት ሚኒስቴር አቅርበዋል። ያ ቅሬታ ምላሽ እስከሚሰጥም እንደሚጠብቁ ነው። እንግዲህ በዘንድሮ የ remedial ውጤት ላይ ቅሬታ ማቅረብን ይመለከታል ነው ጉዳዩ። ከላይ ለመጥቀስ እንደተሞከረው የ2017 የትምህርት ዘመን የ remedial ተማሪዎች ከማዕከል የሚሰጥ ፈተና ከግንቦት 26 እስከ ግንቦት 30 ሲሰጥ እንደነበር ይታወቃል። ትምህርት ሚኒስቴር በቀን 15/07/2017 ተፈርሞ ለሁሉም የመንግስት ዩኒቨርሲቲዎች እና ለሁሉም የግል ከፍተኛ ትምህርት ተቋማት በጻፉት circular የ2017 ዓ.ም የ remedial ተማሪዎች የማጠቃለያ ግምገማ ከ100% ከማዕከል እንደሚሆን መገለጹ ይታወሳል። ከዚህ በፊት እንዳልኳችሁ ማለት ነው። ከዚህ በፊት የ remedial ተማሪዎች 70 ከማዕከል፣ 30% ደግሞ በተቋማት የሚዘጋጁ ምዘናዎች ይወስዱ የነበረ ሲሆን ከ2017 የትምህርት ዘመን ጀምሮ የ remedial ተማሪዎች የማጠቃለያ ምዘና 100% ከማዕከል እንዲሰጥ በጥቅምት 2017 ዓ.ም መወሰኑ ይታወቃል። ሆኖም በቀን 14 እንግዲህ ሐምሌ ላይ ማለት ነው የተለቀቀው ውጤት ጋር በተያያዘ ብዙ ተማሪዎች ከውጤት ጋር ቅሬታ እንዳላቸው በተለያዩ መልኩ ሲገልጹ ይስተዋላል። ትምህርት ሚኒስቴር ግን እስካሁን ለዚህ ምላሽ አልሰጠም። ስለ ፈተና ሁኔታ መግለጫ አላወጣም። ይህ ያሳሰባቸው ተማሪዎች ለትምህርት ሚኒስቴር ቅሬታቸውን አቅርበዋል። እንዲሁም ደግሞ ሁላችሁም share እንድታደርጉላቸው በትህትና ጠይቀዋል ማለት ነው። ውጤት በብዙ ምክንያቶች አብዛኛው ተማሪ አሳዝኗል ይላል ደብዳቤያቸው። እነሱም አብዛኛው ተማሪ ውጤት ከጠበቀው በጣም የራቀ መሆኑን፣ የተወሰኑ ጥያቄዎች ላይ የምርጫ ወይም ደግሞ የጥያቄ ስህተት መኖሩን ከግምት በማስገባት፣ እንዲሁም ደግሞ ከ50 ጥያቄ ተፈትነን ከ100 መያዙ፣ ውጤታችን በሁለት መባዛቱ ጎድቶናል ይላሉ ማለት ነው። ስለዚህ ከ100 መያዙን ጨምሮ ትምህርት ሚኒስቴር የእኛን remedial ተማሪዎች የአንድ ዓመት ጥረትና የቤተሰቦቻችንን ተስፋ ልፋት ተረድቶ ውጤታችንን በድጋሚ እንዲታይልን፣ ከዚህ በፊት ሲሰጥ እንደነበረው 70% ከማዕከል፣ 30% ደግሞ ከሚማሩበት ትምህርት ተቋማት እንዲሆንልን ስንል እንጠይቃለን። ሌላው ደግሞ የጠየቁት የማለፊያ ነጥብ ተቀንሶ ተማሪዎች ትምህርትን ባለንበት መከታተል እንድንችል ወይም ደግሞ በግል የትምህርት ተቋማት ገብተን በዲግሪ መቀጠል እንድንችል እንዲመቻችልን በትህትና እንጠይቃለን ይላል። ከሰላምታ ጋር አመልካቾች የ2017 የ remedial ተማሪዎች በሙሉ ናቸው። እንግዲህ ይህን ስላችሁ ሁላችሁንም የሚመለከት ነው። ሌሎች remedial እንኳን ባትሆኑ ያለውን ነገር ተረድታችሁ ቪዲዮውን share እንድታደርጉላቸው፣ በቲክቶክ ላይ መፖሰት የምትችሉ ሰዎች ደግሞ ቪዲዮውን እየቆራረጣችሁ እና ደግሞ በተለያዩ ቴሌግራሞች ላይ share እንድታደርጉላቸው፣ በትምህርት ሚኒስቴር የፌስቡክ page፣ በተለያዩ በተማራችሁበት የትምህርት ተቋማት የፌስቡክ page ላይ comment ላይ እየገባችሁ ሀሳባችሁን እንድትገልጹ የተጻፈ ነገር አለ። ቴሌግራም group ኣቸውን description ላይ አስቀምጥላችኋለሁ። ያን የተጻፈውን ነገር share እንድታደርጉላቸው እጠይቃችኋለሁ ማለት ነው። ስለዚህ በብዙ መልኩ ሲታይ ውጤቱ የሆነ ችግር እንዳለበት ይታወቃል። አንዳንዱ ተማሪ no answer የሚል አለ፣ disqualify የሚል አለ። እነዚህ በሙሉ እና ደግሞ በሁለት mark በማይታመን መልኩ ውጤታቸው የተበላሸባቸው ተማሪዎች አሉ። ትምህርት ሚኒስቴር ይህንን ተረድቶ እንዲመለከትላችሁ ሁላችሁም በተቻላችሁ አቅም ድምፃችሁን ማሰማት ይኖርባችኋል። እንቅስቃሴው በቴሌግራም፣ ይሆናል፣ በቲክቶክ ይሆናል፣ በዩቲዩብ፣ በተቻለው በ social media ላይ እንቅስቃሴ እንድታደርጉ አሳስባለሁ። ስለዚህ group ላይ በመግባት የቴሌግራም group አላቸው፣ የተከፈተ group ማለት ነው። እዛ ላይ ገብታችሁ ከ leader ኦች የሚተላለፈው መልእክት እየጠበቃችሁ ማድረግ ያለባችሁን ነገር እንድታደርጉ ለማለት አሳስባለሁ ማለት ነው።